ሰላም ውድ የዩቲዩብ ተከታታዮቼ፣ ሰላም በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበልላችሁ። ዛሬ ይዤላችሁ የመጣሁት የሲኦል ጌጦች የሚል ጽሑፍ ነው። የሲኦል ጌጦች። ሴተኛ አዳሪ ብሆንም የማርያም ቀን ግን አልሰራም። ማርያምን ከወደድሻት ዝሙትሽን ታይ ያሉኝ አሉ። የስም ክርስቲያን እያሉ ያንጓጠጡብኝም አሉ። እሷ የልቤን ታውቃለች እላቸዋለሁ። እርግጥ ይህንን የወረስኩት ከጓደኛዬ እስከ ዳር ነው። ጽድቁንም ኩነኔውንም ያስተማረችኝ እሷ ነች። ሀ ብዬ መጀመሪያ ጊዜ ቤተ ክርስቲያን ያወቅኩትም ቡና ቤት የገባሁበትም በእሷ ነው። እስከ ዳር የልጅነት ጓደኛዬ ነች። ቁንጅና ላይ ቁመናዋ፣ ቁመናዋ ላይ ደግሞ ምላሷ ተጨምሮ ወንድ ሁሉ የሚያራብድላት ነበረች። አንድ ቀን አዳር ሙሉ ሸቅላ ከጠፋች ወዲህ አይቻት አላቅም። አንዳንዴ የት ሄዳ ይሆን፣ ሙታ ይሆን፣ ሀገር ቀይራ ይሆን እያልኩኝ በሌሊት ቤተ ክርስቲያን ሲሄድ አሰላስላለሁ። በሌሊት መሄዱን ያስተማረችኝ ሳይቀር እርሷ ራሷ ናት። ዛሬም ማርያም ስለሆነች ምእምናን ለቅዳሴ ሳይወጡ ወፎች ሳይጮሁ ገና የማርያም ገዳም ደውል ኪል እንዳለች ከቤት ወጣሁ። በቀን የሚያልሄደው ሰዎች እንዳይሰድቡኝ አይደለም፣ በሌሊት ከእመቤቴ ጋር ማውራት ስለምወድ እንጂ። እንደ ልጅነቴ ባልሆንም ሰባራ ብሆንም ነውረኛና ስሜ ቢሆነኝ ደጇ ሳርፍ ግን ደስ ይለኛል። እሷም አንቺ ዘማ ብላ አባራኝ አታቅም። ከእማሆይ መዓዛ የወይራ ጢስ ጋር በየወሩ ደጇን ከፍታ ትጠብቀኛለች። ከማርያም ጋር ስለ እማሆይ መዓዛ ሳስብ ደግሞ መንፈሴ እርጋት ይላል። እማሆይ መዓዛን ስማቸውን እንጂ ፊታቸውን አይቸው አላቅም። ከዓመታት በፊት የማርያም ገዳም ውስጥ ዓለም በቃይ ብለው የተሰወሩ ናቸው ይባላል። ከአበምኔት በቀር ሶሞንተኛ ዲያቆናት እንኳ አያውቋቸውም። እማሆይ መዓዛ የተባሉትም ሌሊት ሌሊት ከቤታቸው የሚወጣው የወይራ ጢስ ሽታ ገዳሙን ከቧ ስለሚያድር ነው። በስማቸው ምክንያት ማርያም ገዳም የመጣ ሰው መዓዛ ባለው ጉም ላይ የተሰራች መቅደስ ማለቱ አይቀርም። ምዕምናኑ ፊታቸውን ባዩ በወይራ ይዘውላቸው እንደሚሄዱ አውቃለሁ። እኔም ዛሬ ወግ ደርሶኝ ለእማሆይ መዓዛ ወይራ ይዤ በሌሊት ለመጀመሪያ ጊዜ በራፋቸው ላይ ተገኘሁ። ከእማሆይ መዓዛ ቤት የሚወጣ ብርሃን ጨለማውን ሰንጥቆ የብርሃን ድልድይ ሰርቷል። ከካህናት የዜማ ድምፅ በቀር ግቢው በጸጥታ ተውጧል። በመሃል በመሃል መጠነኛ ሳል ይሰማል። ከእማሆይ መዓዛ ቤት መሆኑ ሳውቅ ደስ አለኝ። ደግሞም ፈራሁ። እንዴ ያለች ነውራም እንዲህ ያሉ እናት በርጋ መቆሜ አስፈራኝ። ብቻ ግን እማሆይ በጸሎት አስቡኝ ወለተ ማርያም ብዬ ወይራውን አስቀምጬ መለስ እንዳልኩኝ ወለተ ማርያም የሚል ስስ ድምፅ ከእማሆይ ቤት ሰማሁ። ለሰኮንዳት አእምሮዬ ስልብ ብሎ ሲመለስ ድንግጥ ስል ታወቀኝ። በዛ ጨለማ እያወቀ ከእማሆይ መዓዛ ቤት ድምፅ መስማት ተአምር ነው። ብቻ ከንፈሬ እየተንቀጠቀጠ ትንፋሼ እያጠረኝ አቤት አልኩኝ። አዝነሽብኛል አይደል? አሉ እማሆይ መዓዛ። ኧረ በፍጹም ለምን? እንዴት? እርሶ? ተይ ጽናት ተይ፣ አታባቢኝ፣ እውነቱን ንገሪኝ። ጽናት ስሜ እኮ ነው፣ እንዴት አወቁ? አልኳቸው ብርክ ብርክ እያለኝ ይህኔ ለዓመታት ተቆልፎ የነበረ ቤት ተከፍቶ ነጭ ጢስ እንደ ጉም እየተተለተለ ሲወጣ አየሁ። ከብርሃኑ ጋር ተቀላቅሎ የሆነ የሚጨንቅ ድባብ አለው። በአይን ሰው ብፈልግ ምንም አይታየኝም። እኔ ነኝ ጽናት፣ እኔ እስከ ዳር በቆምኩበት መሬት ላይ እየተሳብኩ የሚመጣ ሰው አይቼ ወደ ኋላዬ እያፈላለኩ እስከ ዳር ቆይ እንዴት? በእናታችሁ አታስጨንቁኝ። እኔ ኃጢአቴ በዝቶብኛል፣ ስቃይን አታብዙት አልኩኝ ከፍርሃትና ከጭንቀት የተጨመቀ እንባዬን እያፈሰስኩኝ። አይዞሽ ጽናቴ ተረጋጊ፣ ምንም አትሆኝ። እኔ ነኝ እኮ እስከ ዳር ጓድኛሽ። ይልቅ ነይ አታድክሚኝ። እማሆይ ለምን መሬት ላይ ይሄዳሉ? እንዴት እዚህ ገቡ? ምን ይሰራሉ? አልኩኝ። አሁንም ትኩር ብዬ እያየኋቸው እውነትም የልጅነት ጓደኛዬ እስከ ዳር የአሁኗ እማሆይ መዓዛ መሆናቸውን በብርሃን ጭላንጭል አይቼ ለየሁኝ። ቢጫ ቆብ በቢጫ ፎጣ አድርገዋል። ቀይነታቸው እንደ ድሮ ነው። መራመድ ግን አይችሉም። አሁንም እየተንፏቀቁ ወደ በዓታቸው ተመልሰው በራሳቸው ላይ እንደተቀመጡ ታሪካቸውን ያወሩ ጀመረ። ልክ የዛሬ 6 ዓመት ከቡና ቤት ብዙ ብዙ ሰርቼ ተዳርቼ ስወጣ ነበረ ወጋ ይቅርብኝ ብዬ እዚህ ገዳም ልሳለም የመጣሁት። ግን አልሆነም። ሳልደርስ ወንበዴዎች ይዘውኝ ሌሊቱን የሰራሁትን ቀምተው ደፍረውኝ ወንዙ ውስጥ ጥለው ይጠፋ። ስነቃ አንድ ትልቅ ሽማግሌ ጋር ተገኘው። ያለው ደግሞ ማርያም ገዳም ነበረ። እግሬ መራመድ ያቆመ ያኔ ስለነበር ለመነሳት ስሞክር ተቆጡኝ። ለካ የማርያም ገዳም ጠባቂ ናቸው። እዚሁ ቁጭ ብዬ ስራሽን አውቀዋለሁ፣ ለሌሊት ስትመላለሺ አይሻለሁ። መቼስ ለሷ ያለሽ ፍቅር እንጂ መሞቻሽ ዛሬ ነበረ። ለማንም ሳትናገሪ እዚሁ ቆይና ከከበደሽ ትወጫለሽ ብለው ጋቢያቸውን ጥለውልኝ ሄዱ። በነጋታው ከአበምኔቱ አስተዋወቁኝ። ሁለቱ ተባብረው ከህመሜ አዳኑኝ። እኔ ግን ስጋዬ ድና ነፍሴ ታሳስበኝ ገባች። በየቀኑ እየመጡ ያስተማሩኝ ከቤቷ እንዳልወጣ ጭራሽ እንዲዘጋ አደረገኝ። ይኸው እስካሁን አለው። ጽናቴ ያጠፋውሽ እኔ ነኝ። ጓደኝነት አብሮ ሙቶ አብሮ በንስሐ መነሳት አይደለም። ትላንትና የሲኦል ጌጦች ነበር። አሁን ደግሞ በቀረችን እድሜ የክርስቶስ ሙሽሮች እንሆን። ስላዛኝቷ ስላዛኝቷ ብለሽ ተመለሺ። ስለመብርሃን ሁሉን ታይ። በእኔ ጠፍተሽ በማርያም መንገድ ተመለሺ እባክሽን። እማሆይ እየተንፏቀቁ እግሬ ስር ሊወድቁ ሲመጡ ፈንጠር ብዬ ተነሳሁኝ። ከቀድሞ ጀምሮ ማልቀሴን አላወቅኩም። ታሪካቸውን ስሰማ ደግሞ ጭራሽ ብሶብኝ ሲቃ ጉሮሮዬን እያደናፈቀ እዛ እርኩሰት ቦታ ተመልሼ አልሄድም። ባሳደገችኝ በማርያም እምላለው። አንድ ቀን ልቤ አርፎ እንደ እርሷ ለመሆን ያብቃኝ ብዬ ተንበርክኬ ጉልበታቸውን ሳምኩት። ተመስገን ተመስገን በይ ሊነጋብኝ ነው ልገባ ደህና ሰንብቺ ብለው እየተንፏቀቁ ወደ ጨለማ ቤታቸው ተሰወሩ። እኔም ከማርያም ገዳም ቤቴ መድረሴ ሳይታወቀኝ ተመልሼ ሻንጣዬን ይዤ ወጣሁ። ወደ የት ይሆን የሚሄደው አላውቅም። ብቻ ወደ መራይ ገዳም፣ ብቻ ወደ ረፍቴ፣ ብቻ ወደ ሰላሜ። እልፍ ትናንትናችን ለመተው ከእግዚአብሔር ጋር አንዲት ዛሬ ትበቃናለች።